በጉባኤው የተገኙት በብልጽግና ፓርቲ የማዕከላዊ ኮሚቴ አባልና የብልጽግና ፓርቲ ጽህፈት ቤት የፓርቲው ሚኒስትር ዴኤታ ወይዘሮ አለም ፀሐይ ጳውሎስ እንደገለጹት፣ ብልጽግና ፓርቲ በአጭር ጊዜ የህዝብ ይሁንታ ያገኘ ፓርቲ መሆኑን ጠቁሞ፣ በዚህም የውይይት መድረክ በየደረጃው በሚስተዋሉ የህዝብ ችግሮች ዙሪያ በአትኩሮት በመምከር የጋራ ሀገራችንን በጋራ በምንገነባበት ሂደት ላይ ሁሉም የድርሻውን ሊወጣ ይገባል ብለዋል።
ብዙ ፈተናዎች አሉ። የፈተናዎች መብዛት ግን ብልጽግናችንን ሊያስቆሙት አይችሉም። ይሄ እውን የሚሆነው ደግሞ ሁላችን እጅ ለእጅ ስንያያዝ ነውና ዛሬ የጀመርነው የጋራ ምክክር የሚቀጥል ነው የሚሆነው። በውጤት እየታየን እያሻሻልን እያሳደግን አብረን ቆመን የምንቀጥል መሆኑን ለማንሳት ያህል ነው።
ባለፉት ጊዜያት እንደ ሀገር ተጋርጦብን የነበሩ ፈተናዎችን በህዝባዊ አንድነት መፍታት መቻሉን የገለጹት ወይዘሮ አለም ፀሐይ፣ በየደረጃው ከሚገኙ የህብረተሰብ ክፍሎች ጋር በጋራ ከሰራን የጋራ ተጠቃሚነትን በማረጋገጥ ዴሞክራሲያዊን ተግባራዊ በማድረግ የኢኮኖሚ እድገታችንን እውን ማድረግ እንችላለንም ብለዋል። የደቡብ ክልል ርዕሰ መስተዳድር ዋና አማካሪ አቶ ስንታየው ሀሰን በበኩላቸው የአስተሳሰብ ልዕልና ለሀገር ግንባታ የሚኖረው ፋይዳ ጉልህ መሆኑን በመጠቆም በየአካባቢው የሚስተዋሉ ሰው ሰራሽ ሂደቱ ያስከተላቸው ችግሮች በጋራ በመታገል ለለውጥ እጅ ለእጅ ተያይዘን ልንሰራ ይገባልን ብለዋል። በዚህ ወቅት የሚስተዋሉ የዋጋ ግሽበትና የኑሮ ውድነት ችግሮችን ለመፍታት መንግስት የበኩሉን ጥረት እያደረገ እንደሚገኝ የጠቆሙት አቶ ስንታየውም በንግዱ ዘርፍም ችግር የሚፈጥሩ ስግብግብ ነጋዴዎችን በማጋለጥና ሌሎችም የህብረተሰብ ችግሮች ላይ የጋራ ዘመቻ ማድረግ ወሳኝ መሆኑንም አመላክተዋል።
ህብረተሰቡ የችግሮች ሁሉ መፍትሄ አካል ካደረግነው የመፍታት አቅም አለው ብሎ ያምናል። ህዝቡን ያልያዘ ልማትና ግብ የትም ሊደርስ ስለማይችል የተነሱ ጉዳዮች እናንተን በማስተባበር መፈታት የሚችሉ ናቸው 75% ብዬ ሳነሳ እነዚህ ችግሮች ሙሉ በሙሉ መቀረፍ እንደሚችሉ በሙሉ እምነት ነው። ይሄን የማምንበት ምክንያት ፓርቲው ያለው አቋም በየደረጃው የሰጣችሁትን ጥቆማዎች የሰጣችኋቸውን አመላካች ነገሮች ይዞ በማጥራትም በማገዝም በማብቃትም ችግሮችን የመፍታት ሙሉ ዝግጅት ስላለው፣ ለዚህ ደግሞ እናንተ መድረክ ላይ አንስታችሁ ዞር ካላችሁ አይፈታም። የትግሉ አካል የመፍትሄው አጋዥ እና ባለቤት እንድትሆኑ ይፈለጋል።
የመንግስት አገልግሎት አሰጣጥ ሌላኛው የህዝብ ችግር እንደሆነ የጠቆሙት አቶ ስንታየው የመንግስት ባለድርሻ አካላት የአገልጋይነት ስሜት ተሰምቷቸው ሊሰሩ እንደሚገባና በተለይም ለወጣቱ የስራ እድል በመፍጠር ስንዴን እየለመንን ነጻነታችንን አሳልፈን ከምንሰጥበት ስብዕናም ልንላቀቅ ይገባልን ብለዋል።
አመራሩ አሁን የተመረጠው ማዕከላዊ ኮሚቴ፣ ስራ አስፈጻሚው አመራር ህዝቡ ጋር ወረድ ብሎ ቀረብ ብሎ ማዳመጥና እነኚህ ያዳመጣቸውን ችግሮች መፈታት የሚችሉትን በአጭር ጊዜ መፍታት፣ ጊዜ የሚጠይቁትን ጉዳዮች ደግሞ ጊዜ የሚጠይቁ ጉዳዮችን በረጅም ጊዜ በመካከለኛም ጊዜ የመፍታት፣ ከዛ ባሻገር ችግሮቹ ሊፈቱ የሚችሉት በፓርቲው ብቻ ሳይሆን በመንግስት ብቻ ሳይሆን በህዝቡም ተሳትፎ፣ ባለቤቱ ህዝብ ነው። የሚሰራው ለህዝብ ነው። ለውጥ የሚመጣው ለህዝቡ ነው። ስለዚህ ከህዝቡ ጋር አብረን መስራት ይኖርብናል።
በጉራጌ ዞን የቡታጅራ ከተማ ከንቲባ አቶ ነስሩ ጀማልና የዞኑ የመንግስት ተጠሪ አቶ ክፍሌ ለማ ከዞኑ ህዝብ ጋር በጋራ በመሆን ያመጣናቸውን ዞናዊ ብሎም ሀገራዊ ለውጦች ቀጣይነት እንዲኖራቸው ለማድረግ በጋራ መስራት ያስፈልጋልን ብለዋል። ደካማ ጎኖችን በመለየት የሚስተዋሉ ችግሮችን በባለቤትነት በመቀበል ለጋራ ተጠቃሚነት የተጣለባቸውን የመንግስትና የህዝብ ኃላፊነት ለመወጣት የበኩላቸውን እንደሚወጡም አመላክተዋል። የጉባኤው ተሳታፊዎችም እንደ ዞን የሚስተዋሉ ችግሮችን በመለየት በባለድርሻ አካላት መፍትሄ ሊበጅላቸው እንደሚገባም ጠይቀዋል። ጉባኤው የብልጽግና ፓርቲ የጋራ ጉባኤ ባስቀመጠው አቅጣጫ መሰረት ከህዝቡ ዘላቂ ፍላጎት ጋር የተጣጣመ መሆን አለመሆኑን በመለየት የሚስተዋሉ ችግሮችን በጋራ መፍታት ብሎም በልማትና በመልካም አስተዳደር ዘርፍ በተሰሩ ስራዎች ዙሪያም በትኩረት በመወያየት ከህዝቡ ለተነሱ የልማትና የመልካም አስተዳደር ችግሮች በባለድርሻ አካላት ምላሽ ተሰጥቶበታል ሲል ባልደረባችን አማኑኤል አጤቦም ከሆሳዕና ቅርንጫፍ ዘግቧል።